ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ የቻናላችን ቤተሰቦች፣ እንደምን ሰነበታችሁ? ባለፈው በአዲስ ርዕሰ ጉዳይ የተገናኘን ሲሆን ዛሬ ደግሞ በሌላ ርዕሰ ጉዳይ ተመልሻለሁ። ወደ ዛሬው ርዕሰ ጉዳያችን ከማለፋችን በፊት ክቡራን የቻናላችን ቤተሰቦች፣ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንዲሆኑ እያሳሰብኩ፣ ቤተሰብ የሆናችሁ ደግሞ like፣ share፣ comment ማድረጋችሁን እንዳትረሱ በአክብሮት እጋብዛለሁኝ። ክቡራን የቻናላችን ቤተሰቦች፣ የኢሜይል account ኣችሁ password ወይም ደግሞ የ Google account password ኣችሁ ቢጠፋችሁ የምን መቸገር፣ የምን መጨነቅ? ይህን ቪዲዮ እስከ መጨረሻው ከተከታተላችሁ መፍትሄውን እዚህ ታገኙታላችሁ ማለት ነው። በአንድም በሌላም የኢሜይል password ኣችሁ ጠፍቷችሁ ማስታወስ ብትቸገሩ ወይም ደግሞ የ Google account password ኣችሁ ጠፍቷችሁ ብትቸገሩ፣ በተጨማሪም password ኣችንን መቀየር ብንፈልግ hack እንዳንደረግ strong password ለማድረግ ከፈለግነ ይህንን ቪዲዮ እስከ መጨረሻው በመከታተል መቀየር ትችላላችሁ ማለት ነው። ስለዚህ ክቡራን የቻናላችን ቤተሰቦች፣ ስልክ ያላችሁ ወደ ስልካችሁ፣ ኮምፒውተር ያላችሁ ወደ ኮምፒውተራችሁ፣ እንዲሁም ደግሞ ላፕቶፕ ያላችሁ ወደ ላፕቶፓችሁ በመሄድ Google Chrome ን click እናደርጋለን ማለት ነው። Google Chrome search bar ኡ ላይ change password ብለን በመጻፍ search እናደርጋለን። እንግዲህ ክቡራን የቻናላችን ቤተሰቦች፣ በመጀመሪያ change password የሚል website መጥቶልናል ማለት ነው። ወደ website ኡ ከመሄዳችን በፊት አንድ ማስታወስና መርሳት የሌለብን አንድ ነገር አለ። አንድና ሁለት ከዛም በላይ ኢሜይል ያላችሁ ወይም ደግሞ Google account ያላችሁ በመጀመሪያ profile picture ኣችሁን በመንካት የጠፋባችሁን email password ለመቀየር normally ኢሜይላችሁን ወይም ደግሞ Google account ኣችሁን በማስታወስ click ታደርጋላችሁ ማለት ነው። Click ስታደርጉ normally ይህን የምትመለከቱት option ኗን በመንካት አንዴ መቀየር የምትፈልጉትን password ወይም ደግሞ የኢሜይል password click ታደርጉና ኢሜይላችሁን ትመርጣላችሁ ማለት ነው። ኢሜይላችሁን ትመርጣላችሁ። ለምሳሌ እኔ click አድርጌ መርጫለሁ ማለት ነው። Normally ወደ ጠፋብኝ የኢሜይል account ወስዶኛል ማለት ነው። ስለዚህ እንደምትመለከቱት የመጀመሪያውን website ወይም ደግሞ የመጀመሪያውን ድረገጽ ምን እናደርጋለን? Change password የሚለውን ማለት ነው። እንደምትመለከቱት ይህንን አንዴ click እናደርጋለን ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ እንግዲህ አንዴ click እንዳደረግነው በዚህ መልኩ ያመጣልናል። የመጀመሪያው new password ይለናል። ሁለተኛው ደግሞ ዝቅ አድርጋችሁ ወይም ደግሞ scroll አድርጋችሁ ወደ ላይ ስትመለከቱት confirm password ይለናል ማለት ነው። ስለዚህ እያንዳንዱን በትክክል እንሞላለን ማለት ነው። ይህንን ስንሞላ አንደኛ special character ሊኖር ይገባል፣ ሁለተኛ ቁጥር ሊኖረን ይገባል፣ ሶስተኛ ደግሞ capital letter ና small letter መኖር መቻል አለበት ማለት ነው። ስለዚህ እነዚህን አራቱን ነገሮች ያካተተ መሆን መቻል አለበት። ከ8 በላይ character ኦች ሊኖሩት ይገባል ማለት ነው። ስለዚህ normally ይህንን ካደረግን በኋላ change password የሚለውን እንነካለን። Load እያደረገ ነው። የተወሰነ እንጠብቀዋለን ማለት ነው። እንግዲህ load አድርጎ ሲጨርስ እንግዲህ እንደምትመለከቱት ክቡራን የቻናላችን ቤተሰቦች password change successfully ይለናል ማለት ነው። ስለዚህ password ኣችን በትክክል ቀይረናል ማለት ነው። ከዚህ በመቀጠል verify ያልሆነ ኢሜል ከሆነ ቀጥታ get started የሚለውን በመንካት verify እናደርጋለን ማለት ነው። ቀጥታ click እናደርገዋለን። Click እንዳደረግነው በዚህ መንገድ ያመጣልናል። ይህ ማለት verify ተደርጓል ከዚህ በፊት ማለት ነው። ስለዚህ verify ማድረግ አይጠበቅብንም። የዛሬውን ፕሮግራማችን በዚህ እናጠናቅቃለን። ሀሳብ፣ ጥያቄ፣ አስተያየት ካላችሁ ከታች comment ላይ እንድታስቀምጡልን እያሳሰብን አዳዲስ ነገሮችና ልዩ ልዩ አስተማሪ የሆኑ ነገሮች እንዲደርሷችሁ ለቻናላችን ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እያሳሰብን፣ ቤተሰብ የሆናችሁ ደግሞ like፣ share፣ comment ማድረጋችሁ እንዳትረሱ። መልካም ጊዜ፣ ሰላም ያገናኘን።